እንግዳችን አቶ ያሬድ ነጋሽ በርከት ያለ ጊዜውን በአሜሪካን ሀገር ቆይቷል። ኢትዮጵያ ፕሪሚየር ሊግ ገብቶ ያሬዶ ጨዋታዎችን የመከታተል እድል አግኝተህ ታውቃለህ?
አዎ፣ አዲስ አበባ ስቴዲየም፣ አበበ ቢቂላ ስቴዲየም እዚህ በመጣው ቁጥር የቡና ጨዋታ ካለው በተቻለ መጠን ለማየት ጥረት አደርጋለሁ። አበበ ቢቂላ ስቴዲየም ድረስ ሄጄ አይቻለሁ የቡናን ጨዋታ።
አዲስ አበባ ቡናማ ነች የሚለው መዝሙር ላይ አይቻለሁ ልበል?
የኢትዮጵያ ብሔራዊ ቡድንም አንድ የኢትዮጵያ ብሔራዊ ቡድንም ጨዋታ አይቻለሁ አዲስ አበባ ስቴዲየም ላይ።
በጣም ጥሩ። ስለዚህ እድሉን ስታገኝ ትከታተላለህ። የሊግ ደረጃችን እንዴት ነው ያሬዶ? ተጫዋቾቻችን አሁን አንተ እንደ ሁለት ወገን ሆነክ ነው፣ አንድም እዚህ መጥተህ ሊጉን እንደምትመለከት፣ ሁለትም ደግሞ ESFNA የውድድር ጊዜ ላይ በጣም ምርጥ ምርጥ ተጫዋቾችን እየተመለከትን እንገኛለን። ወደ ኢትዮጵያ ሊግም የሚያማትሩ ተጫዋቾች እየተፈጠሩ ነውና ሊጋችን እንዴት ታዘብከው?
ጥሩ ነው ማለት ኃይለኛ ፉክክር የሚታይበት ጨዋታዎች አሉ። አንዳንድ ቀዝቀዝ የሚልም ጨዋታ የምታይበት አለ። ግን አጨዋወት አሁን ለምሳሌ እኛ ሀገር ከተለመደው፣ በአሜሪካ ከተለመደው አይነት አጨዋወት እዚህ ያለው አጨዋወት ለየት ይላል። እዚህ በቃ ልክ የድሮ የእግር ኳስ ጨዋታ foul ም ሲደረግ በደንብ በቃ ጥርግ አድርገህ ከነኳሱ የምጥለው የማይጠራ በቃ ኳስ እንደዛ መሆን ያለበት። አሁን እኮ በጣም በኃይልም ከተነፈስክበት ሁሉ foul ሊጠራ የሚችልበት አይነት ነገር ላይ እየሄድን ያለ ነው እና እኔ አጨዋወቱ ደስ ይለኛል። አሁን ብዙ ቡድኖች ተፎካካሪ በመሆን እንደ ድሮ አሁን የተለመደ እንትና ብለህ በቃ ስትገባ ሜዳ ላይ ያሸንፋል የምትለው ነገር የለም። ትንሽ የምትለውም ትልቅ የምትለውም ቡድንም የለም። ያው ደረጃ የሚያሳየውም እሱን ነው። በተለምዶ አንደኛን ይዘው የሚቀመጡ የነበሩ አሁን ፈተና ገጥሟቸው ዝቅ ብለው ይገኛሉ። ስለዚህ ጥሩ ነው። ይሄ ለሌሎች ክለቦችም ተስፋ የሚሰጥ ነው። ስትገባ ለተጫዋቾችም ጥሩ ሞራልን ይሰጣል። ምክንያቱም ማሊያውን ወይም ቡድኑን ስሙን ሳትፈራ ገብተህ ትጫወታለህ፣ ውጤት ይዘህ የመውጣት እድል ይኖራል እና እኔ አጨዋወቱ ደስ ይለኛል። ምክንያቱም በቃ እግር ኳስን እንዳደግንበት እንዳየነው በቃ በደንብ እየተጋፋ እየተጋጨ ሲሆን ደስ ይላል።
በጣም ጥሩ ያሬዶ። በዚሁ አጋጣሚ እንግዲህ ቃለ ምልልሳችንን አስጀምረናል። ማኑ አስነካሪ። የሰሜን አሜሪካ ኢትዮጵያን ስፖርት ፌዴሬሽን የተለያዩ ስራዎችን እየሰራ ይገኛል እና በተለይ ደግሞ በዚህ ሰዓት ትልቅ ሊባል የሚችለው የ2024ቱ 41ኛው ውድድር በአትላንታ ከተማ ነበር የተደረገው። የመጨረሻ ደቂቃ የመስተንግዶ መቀበል ግን ደግሞ እጹብ የሆነ ዝግጅት አስተናግዳ አትላንታ ጨርሳለች እና ስብሰባም ተደርጎ ነበር ዴንቨር ላይ። ምን ገመገማችሁ? ምን ውጤትስ ተገኘ? Finding ኡ ምን ነበር ያሬዶ?
ግምገማው አላለቀም። ምክንያቱም ከውድድሩ በኋላ ስለ ስብሰባው የስብሰባ ቦታ ምርጫ ላይ ብዙ ጊዜዎችን በማሳለፍ ብዙ ክርክሮች ስለነበሩ ለምንድን ነው ተመልሰን ዴንቨር የምንሄደው፣ ስብሰባው እዛ ለምንድን ነው የሚሆነው የሚል ክርክሮች ስለነበሩ ብዙ ሰዓት እዛ ላይ ስለጠፋ የነበሩ ያው የእርስ በርስ አለመግባባቶች፣ የሀሳብ መለያየቶች፣ በእንደዚህ አይነት መንገድ ወደፊት ብንሄድ ይሻላል የሚል አንደኛው ከአንደኛው የተለያየ ሀሳብ በማምጣት ብዙ ጭቅጭቅ የነበረበት ስለነበር ያንን መስመር ለማስያዝ አብዛኛው ሰዓት የጠፋው እዛ ላይ ነው። ሆኖም ግን ለሰው ለመግለጽ በሚከብድ ሁኔታ ነገር ግን ያው የፌዴሬሽኑ ታሪካዊ በሆነ በጽሁፍ በኢሜይል ብዙ የሚጣሉ ሰዎች በአካል ሲገናኙ በሀሳብ ተነጋግረው አሸናፊ ሀሳብን ተገዥነት ወይም ተቀባይነት አግኝቶ የሚያልፍበት ስብሰባ ነው የነበረው። እንግዲህ በአጠቃላይ የአትላንታ እንግዲህ አንተም እዛ ሆነህ አይተኸዋል፣ የተሳካ ውድድር ነበር ቢባል ማጋነን አይሆንም። በተለይ አትላንታ ነው የምንሄደው ብለን ካሳወቅንበት በጣም ትንሽ ጊዜ ተነስቶ አትላንታ ላይ ተዘጋጅተን ሄደን የነበረው ፈተና፣ የአየር ሁኔታ፣ ሙቀት ብቻ ሳይሆን ዝናቡ፣ በተለይ የኢትዮጵያ ቀን በሚከበርበት ጊዜ የነበረው ዝናብ በጣም የሚያስፈራ ነበር። ፕሮግራሙ የማይሆን የሚመስል ነበር። ሆኖም ግን ያሁን ሁሉ ተቻችሎ ደግሞ ህዝቡ በአማረ በደመቀ ሁኔታ መጥቶ ስቴዲየሙ ሞልቶ በተለምዶ በአንድ side ወይም በአንድ በኩል ብቻ ነበር ስቴዲየም ሞላው። በዘንድሮ ግን በዚህኛውም በኩል ተጨማሪ ህዝብ ተቀምጦ በአማረ ሁኔታ ተካሂዶ ነበር። የመኪና ማቆሚያ ቦታዎች አልተሟሉም ነበር። ህዝቡ ተንገላቶ ነበር። ይህንንም በሰዓቱ ይቅርታ ብለናል። አሁንም ይቅርታ መባል የሚገባው ነው። በሜዳው አጠገብ የነበረው ትምህርት ቤት ተዘግቶ ዘግተው ለእኛ event ጊዜ ሲሆን ብቻ ነው እንጂ ለሌላ ጊዜ እዛ ሜዳ ላይ ፕሮግራሞች ሲዘጋጁ መኪና ማቆሚያውን የሚፈቅዱ ናቸው። ሆኖም ግን ባልታወቀ ምክንያት ለእኛ ጊዜ እምቢ ብለው ያው ህዝባችን እንዲንገላታ ሆኗል። እንደዛም ሆኖ ግን ሰው አላማረረም፣ ሙቀቱም ወደኋላ አላስቀረውም፣ ዝናቡም አላስቆመውም። ሩቅ ቦታ እያቆመ በእግሩ ሁሉ መጥቷል። ይሄ ደግሞ በእውነት ህዝቡ ምን ያህል ከጎናችን እንደሆነ፣ ያው ህዝብ ሀብታችን ህዝብ ነው ስንል በአነጋገር ብቻ ሳይሆን በተግባር የሚያየንበት ስለነበረ እሱም ደስ ይላል። እንግዲህ በፋይናንስ ዙሪያ ግምገማዎች ሰሞኑን አሁን በሚቀጥለው በፊታችን በሚጀምረው በፈረንጆች በ December ወር ላይ በ Zoom ስብሰባ ተጠርቷል። የፋይናንስ አሰራራችን፣ ገቢያችን፣ ወጫችን እንዴት ነው፣ ምንድን ነው የሚለው እንዳልኩት ስብሰባው ላይ ብዙ ጊዜን የወሰደው መግባባትን መፍጠር ስለነበረ እነሱ ግምገማ ይደረግባቸዋል። ከዛ በተጨማሪ እንግዲህ ለ42ኛው ዓመት ቅድመ ዝግጅት የባለፈው ዓመት እንዳይደገም ቀደም ተብሎ ለህዝብ እንድናሳውቅ፣ የት እንደምንሄድ እንዲታወቅ፣ አዘጋጅ ሆነው ራሳቸውን መወዳደር ለሚፈልጉ ከተማዎች በፈረንጆቹ አቆጣጠር እስከ December 15 ድረስ ገደብ ተሰጥቷቸዋል። ስለዚህ አንድ ከተማ የሚቀጥለውን 42ኛ ዓመት እኔ ጋር ይምጣ ይዘጋጅ የሚል ከሆነ እስከ December 15 ድረስ ሙሉ ፓኬጆችን ማስገባት አለባቸው። እነኚህም ማለት የእግር ኳስ መጫወቻ ስቴዲየምን፣ ሆቴልን፣ የመዝጊያ ምሽት የሚደረግባቸውን ቦታዎች አመቻችተው ኮንትራቶችን ይዘው ማቅረብ አለባቸው። እንግዲህ የሚቀርቡትን አይተን የአስተዳደሩ በሚያደርገው ግምገማ እኛ እዚህ ቦታ ቢሄድ ይሻላል። ለምሳሌ ሶስት አራት ከተማዎች ማዘጋጀት እንደሚፈልጉ ተናግረዋል። ቶሮንቶ፣ ዋሽንግተን ዲሲ አካባቢ፣ ሲያትል እና ወደ ሎስ አንጀለስ እነኚህ ማዘጋጀት እንደሚፈልጉ እንቅስቃሴም እያደረጉ እንደሆነ ተናግረዋል። ስለዚህ እነኚህ በሙሉ ተሳክቶላቸው ሁሉም ካስገቡ የሚገባውን ፓኬጆች አይተን ይሄ እዚህ ፌዴሬሽኑ የሚቀጥለውን ዓመት ውድድር እዚህ ቦታ ቢያደርግ የተሻለና ስኬታማ ይሆናል የሚለውን ግምገማ አድርገን እኛ አስተያየታችንን ለቦርዱ እንሰጣለን። ዞሮ ዞሮ ቦርዱ የሚቀርብለትን አይቶ ውሳኔውን ያካሂዳል። እንግዲህ እስከ December 15 በጉጉት እየጠበቅን ነው የተሟላ እንግዲህ ማመልከቻ እስከሚገባ።
ጨረታው ክፍት ነው እያልክ ነው?
ክፍት ነው፣ ክፍት ነው። ለ32ቱም ክለቦች ክፍት ነው።
በጣም ጥሩ ያሬዶ። አትላንታ በነበረው ጊዜ የታዘብኩት የፌዴሬሽኑ ሊቀመንበር አቶ አብይ ኑርልኝ የሆነው እንጂ የበላይ ጠባቂው እግዚአብሔር መሆኑን ነው። ዝናብ ዘነበ፣ ልክ event ኡ ዝግጅቱ ሊጀመር ሲል ዝናቡ ቀጣል።
ትክክል።
ነውር ይሞታላችሁ።
አይ ትክክል። በእውነት እኔ የዛን ቀን መድረኩ ጋር ነበርኩ ሲዘንብና በቃ ስቴዲየሙ ባዶ ነበር፣ ማንም ሰው አልነበረም። ለፌዴሬሽኑ ደግሞ ትልቁ የኢትዮጵያ ቀን ነው። ገቢ ማሰባሰቢያ ትልቅ ማለት ብዙ ወጪዎችን ሸፍኖ ለሚቀጥለውም ዓመት ጠንካራ ቦታ ላይ እንድንሆን የሚያደርገን የኢትዮጵያ ቀን ላይ የሚገኘው ገቢ ነው። የባህል ዝግጅት ስለሚቀርብ፣ ሙዚቃው ስላለ፣ ሰውም ባህሉን ለልጆቹም ለውጭ ዜጋውም ለራሱም ብዙም ሰው የሚመጣው የዛኔ ስለሆነ የሚገናኝበት ያ ትልቅ ቀን ነው እና በቃ ሲዘንብ ስለ እውነት ነው በቃ ዘንድሮ ጉድ ሆንን ማለት ነው። በቃ ኢትዮጵያ ቀን አልተሳካም ማለት ለፌዴሬሽኑ በፋይናንስ ደረጃ ትልቅ ውድቀት የሚያጋጥመው ነው ብዬ አዝኜ ነበር። ግን እንዳልከው ዝናቡ በቃ ማለት መጀመር በሚገባበት ሰዓት ዝናቡ ቆመ። ከዛ ደግሞ የሰው ሰልፍ ደግሞ ከመድረኩ ጋር ሆነ ታየዋለህ ውጪና ይሄ ፌዴሬሽን እንዳልከው ብዙ ፈተናዎችን አሳልፏል። ነገር ግን በቃ ከላይ የሚጠብቅ አምላክ እንዳለን እኔ ምንም ጥርጥር የለኝም።
በጣም ጥሩ ያሬዶ። እንግዲህ የሰሜን አሜሪካ ኢትዮጵያን ፌዴሬሽን ላለፉት 41 ዓመታት እጹብ የሚባል ዝግጅት እያዘጋጀ ወደ 42ኛው ተሸጋግሯል። በፌዴሬሽኑ አሁን ላይ የአሜሪካ ላይ የሚደረግ ውድድር ቢሆንም በርካታ ከአዲስ አበባ የሚሄዱ፣ ከአውሮፓ የሚመጡ ሰዎችንም የተመለከትን ነው እና የግንኙነት መስመሩ ጠብቋል። በተለይ ደግሞ አንተ ወደ ኃላፊነቱ በድጋሚ ከመጣ፣ ከዚህ ቀደም በተለያዩ ኃላፊነቶች ሰርተሃል ያሬዶ፣ በተደጋጋሚ ወደ ኢትዮጵያ መምጣት ብዙ ነገሮች እንድትታዘብ ያደርጋል። በሩቅ ሆኖ ከማየት የተመላለሱ ማየቱ ደግሞ የበለጠ እድል ይሰጣልና ምን ታዘብክ? ፍላጎቱ ብዙ ይመስለኛል ከኢትዮጵያ። እኛም በተለያዩ አማራጮች ዜና ስንሰራ ብዙ ተመልካቾች ጥያቄ ያቀርቡልናል። ምን ታዘብክ አንተ?
ጥሩ ነው። እንግዲህ እኔ ያው ወደዚህ ህዝብ ግንኙነት ክፍል ከመሆኔ በፊት ኢትዮጵያ እመላለስ ነበረ። ስለዚህ ከእሱ ጋር እንዳታያይዝብኝ እና የሚመላለሰው በዛ ነው እንዳታስብለኝ። ነገር ግን ምንድነው ባለፈው ዓመት የሰራነው እዚህም ፕሮግራም ላይ በተለያየም በቀረብኩባቸው ሚዲያዎች በሙሉ ፌዴሬሽኑን ማስተዋወቅ አድርገናል። ከኢትዮጵያ ያሉ ተቋማቶች እዛ ላይ ቢገኙ ምን ያህል ተጠቃሚ ሊሆኑ እንደሚችሉ፣ ምክንያቱም ከሁሉም ቦታ የሚመጣውን ዳያስፖራውን አንድ ቦታ አሰባስቦ በአመት የሚያገናኘው ይህ የኢትዮጵያ ስፖርት ፌዴሬሽን ነው ብቸኛው እና እዛ ላይ መገኘት ደግሞ ሁሉንም ኢትዮጵያዊ በአብዛኛው ከተለያየ ቦታ የሚመጣውን በአንድ ቦታ ማግኘት ስለምትችል እንደተመለከታችሁት በጣም ብዙ ሪል ስቴቶች ከኢትዮጵያ ብቻ አይደለም ከዱባይም ጭምር መጥተው በስፖንሰር ደረጃም የተሳተፉበት ነበር። ስለዚህ ዘንድሮም አሁንም ይህንን ፕሮግራም ለሚያዳምጡ ጥሪያችንን እናስተላልፋለን። ባለፈው ዓመት መጥተው የተጠቀሙ ሪል ስቴቶች ዘንድሮ ያልተጠቀሙ፣ ባለፈው ዓመት ያልመጡ ደግሞ ዘንድሮ መጠቀም ከሌሎቹ ተምረው መጥተው እንዲጠቀሙ ጥሪውን እናስተላልፋለን። ባንኮችም ቢመጡ በተለይ አሁን አንዳንድ ሪል ስቴቶች ከባንክ ጋር በተያያዘ ሁኔታ ቤቶችን መግዛት እንደሚቻል የሚል ፕሮግራሞችን እያቀረቡ ስለሆነ እንዲህ እንዲህ አይነት ነገሮችን ደግሞ እዛው መጥተህ ላለው ተሳታፊ ብታቀርብ ምናልባት ሰው ቤት የመግዛት ፍላጎቱን ባንኮች ካመቻቹ በዛ በዛ ጉዳይ ሊሳተፉ ይችላሉ እንላለን። ስለዚህ ባንኮችም እንዲሳተፉ በዚህ አጋጣሚ ጥሪያችንን እናቀርባለን።
በጣም ጥሩ ያሬዶ፣ ምናልባት ባለፈው መጽሔቱን ስንሰራ ያሬድ የማስታወቂያው ቦታ ክፍት ነው፣ ምን እንጨምር? ያሬድ ይደውላል። እገሌ ሪል ስቴት መጥቷል፣ ድጋሚ አረ ያሬድ ሌላ ደግሞ ማስታወቂያ ክፍት አለ፣ ይደውላል። እገሌ ሪል ስቴት አስገቡት እና በርከት ያሉ ሪል ስቴቶች ተጠቃሚ ሆኗል። በስም የሚጠቀሱም በርካታ ሪል ስቴቶች ስኬታማ ሆኗል፣ promote አድርገዋል ብለን እናስባለን። አሁንም ዘንድሮ ወደ እናንተ መምጣት ከእናንተ ጋር መስራት የሚፈልጉትን ተቋማትም በምንድን ነው እናንተን ሊያገኟቸው የሚችለው? ለበጎ አድራጎት ተቋማትም የምታደርጉት ድጋፍንም አያይዘህ ጥቀስልኝ።
እንግዲህ በበጎ አድራጎቱ ልጀምርና በየአመቱ ቢቻል አንድ ተቋምን በመምረጥ ከዛም ከተቻለ ከዛም በላይም ተቋማትን በመምረጥ የነጻ ድንኳን ተሰጥቷቸው መጥተው ዓላማቸውን እንዲያስተዋውቁ፣ ከህዝብ ጋር እንዲገናኙ፣ ድጋፍ እንዲሰበስቡ ለበጎ አድራጎቶች የተለያየ ድጋፍ እናደርጋለን። መሰረት በጎ አድራጎት ድርጅት በዚህ አጋጣሚ መጥቀስ የምፈልገው ብዙ ጊዜ በመምጣት ይሳተፋሉ። ሌሎችም ተቋማት ያው ከኛም እርዳታ ባያገኙ ሆኖም ያላቸውን ተቋም ለማስተዋወቅ ይመጣሉ። ስለዚህ በዛ ረገድ ያው መቼም ማህበራዊ ግዴታችንን በትንሹም ቢሆን እየተወጣን ነው ብለን እናስባለን። ለሚቀጥለው ዓመት ዝግጅት፣ ለ42ኛው ዓመት ዝግጅት ከኛ ጋር መስራት ለሚፈልጉ እንዴት ነው ለሚያገኟችሁ ላልከው በድረ ገጻችን ላይ www.esfna.org ላይ ቢሄዱ contact ማድረግ ይችላሉ። እያንዳንዱን የአስተዳደር ክፍል contact ማድረግ ይችላሉ። ፕሬዚደንቱንም፣ ጸሐፊውንም፣ ቢዝነስ ክፍሉንም፣ የህዝብ ግንኙነት ኃላፊውንም ማነጋገር ቢፈልጉ እዛው ድረገጻችን ላይ ማግኘት ይችላሉ። በዛ contact ያደርጉናል። ከዛ የሚፈልጉትን ስፖንሰርም ከሆነ የ sponsorship package ኦችን በመላክ ያው communication ኑን ወይም ግንኙነቱን ጀምረን እንግዲህ እስከ ፍሬያማ ድረስ ለማድረስ እኛ ዝግጁ ነን።
በጣም ጥሩ ያሬዶ፣ እዛ አሜሪካም እያለሁ በደንብ ሳውራ ነበር ከአንተ ጋም ባልደረባችን አለም ሰገድ ሰይፉ ጋም ሆነን ስናወራ ነበረ። በርከት ያሉ ተጫዋቾች ከአሜሪካ መጥተው እዚህ የመጫወት ፍላጎት አላቸው። አንዳንዶቹም መጥተው ሞክረዋል። መንገዱ እንዲከፈትም ጥረት ተደርጓል። አንተም ባለ የግል ግንኙነትም የሚታወቁ ሰዎችንም በማድረግ ጥረት እየተደረገ ነው። ሎዛም አሜሪካ እንግዳ ሆና ቀርባ ብዙ ነገሮችን ስታደርግ ነበር የአትላንታው ዝግጅት ላይ እና ያሬዶ፣ ከዛ ሀገር የሚመጡ ተጫዋቾች እዚህ እድል እንዲያገኙ ፌዴሬሽኑ ድጋፍ ያደርጋሉ ወይ? ለተጫዋቾቹ መልቀቂያ በመስጠትም ከክለቦች ጋር በመነጋገርም እዚህ ሀገር ካሉ ክለቦች ጋር እንደው ተመልከቱልን የሚል ወይም የ trial period እንዲያገኙ ለመሞከር ምን ሀሳብ ተይዟል?
የእኛ ፌዴሬሽን እንግዲህ የሚያደርገው ምን ያው ግብዣ ሁሌም እንደምንጋብዘው አሁንም እንጋብዛለን። በተለይ እዚህ ኢትዮጵያ ያሉ የስፖርት ቡድኖች እድል አግኝተው አሰልጣኝ ብዙ ጊዜ ያው ውድድሩ ስለማያልቅ፣ የዚህ የኢትዮጵያ ፕሪሚየር ሊግ ውድድር ስለማያልቅ ዋና አሰልጣኞች መምጣት ላይችሉ ይችላሉ። ሆኖም ወኪልን መላክ ከቻሉ ቢመጡ፣ ተጫዋቾችን የሚገመግሙ የሚያዩ ቢኖሩ እኔ ጥሩ በጣም ብቃት ያላቸው፣ እናንተም ስላየኸው መናገር የምትችለው ብቃት ያላቸው ተጫዋቾች አሉ።
በትክክል።
እንግዲህ እንደ አጋጣሚ የሆነ ኢትዮጵያ ቡና ነው እድል እየሰጠ እየተሞከረለት ያለውና ምንድን ነው እየሆነ ያለው? በአብዛኛው እዛ ያው የሚያዩ ሰዎች ይጠቁማሉ። እዚህ እንግዲህ ባላቸው ግንኙነት እድሉ እያገኙ እዚህ እየመጡ ይሞክራሉ። ግን አንድ ሁለት መጥተው ከሚሞክሩት በላይ መምጣት የሚችሉ ልጆች አሉ ብዬ አምናለሁ። እኔ እንዲያውም ስም ጥራ ብትለኝ ለምሳሌ የኤልኤ ስታር ተከላካይ ሁለት የሚጫወቱ ልጆች፣ ሁለቱም ግራኞች ናቸው። በጣም ጎበዝ ልጆች። እኔ እድሉን ቢያገኙ እዚህ ላለ ቡድን ብቻ ሳይሆን ለኢትዮጵያ ለብሔራዊ ቡድናችንም ይጠቅማሉ ብዬ አምናለሁ። ሴንት ማይክል የሚጫወት የነበረ፣ ዘንድሮ ኤልኤ ዳሎል ሄዶ ዋንጫ እንደገና የበላ ናቲ የሚባለው ልጅ፣ ጸጉረ ሹሩባ ነገር፣ እሱንም ብዙ አሉ። መታየትና እድሉን ማግኘት ቢችሉ የሚጠቅሙ። ምንድን ነው እንግዲህ ትንሽ የሚከብዳቸው ወደዚህ ሲመጡ የአየር ሁኔታ፣ እዚህ የአየር ሁኔታው ከፍ ያለ ስለሆነ ምናልባት ባንዴ እንደሚጠበቁት ላያሳዩ ወይም ይሄ ነው እንዲህ የሚያስብል አይነት ሁኔታ ሊሆንባቸው ይችላል። ግን ትንሽ ጊዜ ቢሰጣቸው፣ እንዳልከው የሙከራ ጊዜ ቢሰጣቸው ብቃታቸውን ማሳየት የሚችሉ ብዙ ልጆች አሉ። በተገለባጩ ደግሞ ከዚህ የመጡ ደግሞ የሚሳተፉ ያው ልጆች አሉ። እሱ ደግሞ እያደገ ነው፣ እየሞቀ ነው። በጣም ደስ ይላል። ለእኛ ለውድድር ድምቀት ነው። እንዲያውም ለሚቀጥለው እንዲሰራ ከምፈልገው፣ አንድ በእኔ ስር እንዲሰራ የምፈልገው የሚመጡትን ተጫዋቾች በሙሉ interview አድርጎ ስለ ውድድሩ ያላቸውን አስተያየት ቢሰጡን፣ ከዚህ ከኢትዮጵያ ከሚጫወቱበትና እዛ ሲመጡ ሲጫወቱ ምንድን ነው ያዩት ለውጡ፣ ይከብዳል፣ ይቀላል፣ እንዴት አዩት ውድድሩን የሚለው እንዲያው እንደ ታሪክ እያንዳንዳቸው እድሉ ተገኝቶ ተጠይቀው፣ እንግዲህ በዚሁ አጋጣሚ ስራ እየሰጠው ነው ፋሲሎ፣ ተጠይቀው
አይ ያለቃ ነገር
ቢመለስ ያ ታሪክ ቢዘገብ ጥሩ ነው። በተለይ ዳላስ ላይ የነበረ ጊዜ በጣም ብዙ ተጫዋቾች መጥተው ነበረ። ባለፈውም አትላንታ ላይ መጥተዋል እና ወደፊትም እየቀጠለ ነው የሚሄደው። አሁን ባለፈው አሜሪካ ቡናና ጊዮርጊስ ጨዋታ አድርገው በነበረ ጊዜ ብዙ ተጫዋቾች ቪዛ አግኝተዋል። ስለዚህ አሁን more ተጨማሪ ተጫዋቾች የመሄድ እድላቸው እየሰፋ ነው። ቪዛውን ያገኙ ተጫዋቾች እየመጡ የመሳተፍ እድላቸው የጨመረ ስለሆነ ለእኛም ለውድድር ድምቀት ነው። ከዚህ ያሉት እዛ እንደሚመጡ፣ እዛ ያሉትም ደግሞ እዚህ እየመጡ ቢታዩ፣ ምናልባት እነኚህ ለክለብ የሚጫወቱ ልጆች ሲመጡ ሳያዋቸው መጥተው እዚህ ለክለቦቻቸው እንደዚህ አይነት ሰው አለ ብለው ቢናገሩ፣ ቢጠቁሙ እነኛ ልጆች መጥተው የመሞከር እድል ያገኛሉ ብዬ አምናለሁ።
ድልድዩ ቢረዝም መነጋገሩ ቢሰፋ መልካም ነው።
በእኛ በኩል በሩም ድልድዩም ክፍት ነው።
በጣም ጥሩ ያሬዶ። ምናልባት እንግዲህ ስቱዲዮ መስመር ላይ እዛ ሄደው ተጫውተው፣ በተደጋጋሚ ተጫውተው ድል ካገኙትና ሀሳባቸውን ሊያካፍሉን የሚችሉ ተጫዋቾች ካገኘን በስልክ መስመር ለማስገባት ጥረት እናደርጋለን። ያሬዶ እዚሁ እያለ አንተ ትሰማዋለህ ሀሳባቸውን። ከመሸጋገሪያ በፊት ሌላ አንድ ጥያቄ ልጨምር። የአዘጋጅ ከተሞች ምርጫ ላይ ፌዴሬሽኑ የፈለገውን ነው የሚመርጠው ይባላል። እውነት ነው ወይስ ዝም ብሎ በሬ የወለደ ወሬ ነው ያሬዶ?
አይ፣ ፌዴሬሽኑ የሚፈልገውን አይመርጥም። ምንድን ነው፣ ቅድም እንዳልኩት ማስተናገድ የሚፈልጉ ከተማዎች ወይም ቡድኖች ማስገባት የሚገባቸው የተቀመጠ በመተዳደሪያ ደንቡ የተቀመጠ መስፈርት አለ። ይህን ያህል ሕዝብ የሚይዝ ስቴዲየም፣ ይህን ያህል አልጋ ያለው ሆቴል፣ ይህን ያህል ሰው መያዝ የሚችል የመዝናኛ አዳራሽ ለመዝጊያው ምሽት የሚሆን እነኝን አሟልተህ ማመልከቻህን ታስገባለህ። ያም ማመልከቻ ሲገባ ማመልከቻው እንግዲህ ባለፉት ጊዜያቶች የሚያስገቡ ቡድኖች ቀንሰው ነበር። ስለዚህ እንደዚህ በሌለበት የሚያስገቡ ቡድኖች በቀነሰበት ጊዜ ውድድሩ መካሄድ ስላለበት አስተዳደሩ ወይም ያው እንግዲህ ፌዴሬሽኑ የሚባለው ሁሉም ያው ቦርዱም ምኑም ሁላችንም ፌዴሬሽን ነን፣ ግን አስተዳደሩ ውድድሩ መካሄድ ስላለበት ቦታዎችን ይመርጣል። የት እንሂድ? ለምሳሌ ዳላስ ቢባል ዳላስ አማካኝ ቦታ ስለሆነ ከ West ም ከ East ም ለሚመጡ መሀል ላይ ያለ ቦታ ስለሆነ okay እዛ ቢሆን በታሪካዊም ደረጃ ስኬታማ ስለነበር እዛ እንሂድ ይባላል። ወደ ዋሽንግተን ዲሲ አካባቢ ብንሄድም ደግሞ እዛ ያለው የኢትዮጵያ ማህበረሰብ ትልቅ ስለሆነ ስኬታማ የመሆን እድሉ ከፍ ያለ ነው በማለት በእንደዚህ አይነት ይመረጣል እንጂ እኛ ተነስተን አስተዳደሩ ተነስቶ የሚቀጥለው ውድድር ለምሳሌ እኔ የምኖርበት ሳንሆዜ ነው ቢል በምን መስፈርት የሚል ጠያቂ ቦርድ ስላለ በእንደዛ አይሆንም። የሚሆነው እንዳልኩት ማመልከቻ አስገብተህ ማመልከቻ የሚያስገባ ከተማ ከሌለና አንድ ቡድን ብቻ ከሆነ ያስገባው ምናልባት በዛ ተወስኖ ሊሄድ ይችላል። ግን እንዳልኩት አሁን እስከ December 15 ገደብ ተሰጥቶ እንግዲህ ማንኛውም ቡድን ማስገባት ይችላል። የሚጠበቁ አራት ቡድኖች አሉ። ካስገቡ በዛ መሰረት አወዳድረን ነው የምንመርጠው እንጂ እኛ ዝም ብለን እንምረጥ ብንልም ያው ስልጣኑም የለንም።
ግን ምናልባት ፋሲል፣ ባለፈው ዓመት እንደምናስታውሰው ይህንን ዝግጅት ለማዘጋጀት ፈቃደኛ የሆኑ ቡድኖች ወይም ደግሞ ከተሞች ሲጠበቅ ረጅም ጊዜ ነበር የፈጀው ታስታውስ ከሆነና በተደጋጋሚ እየጠየቅናችሁ ነበር። አሁንም አልታወቀም ወይ፣ አሁንም አልታወቀም ወይ እየተባለ ነው። በእንደዚህ አይነት ሁኔታ ላይ ደግሞ ሲሆን ምናልባት ሳትፈልግ የመጣውን ብቻ ልትመርጥ የምትችልበትም ነገሮች ሊኖሩ ይችላል። እንደዚህ አይነት ምርጫ መገደድ ውስጥ ስትገባ እንደዛ ልታደርግ ትችላለህ። ግን የአሁኑ ቀደም ብሎ ተሰጥቷል ጊዜ እስከ December 15 ከሆነ በዚህ ጊዜ ውስጥ የሚቀርቡትን አይቶ የመወሰኛ ጊዜም ለሰዎችም ፕሮግራማቸው schedule ከወዲሁ ለማስተካከልም ለተሳታፊዎችም ጥሩ ነገር ይመስለኛል።
በጣም ጥሩ። ክቡራትና ክቡራን አድማጮቻችን፣ በኃይሉ ይገርማል። ሳኖሴ ላይ አንድ አሞራ በረኛ ነበረ። የኢትዮጵያ national team መጠቀም ሲገባው ሳይጠቀምበት በረኛው
ከሀገር ሸሽቶ ሄደ።
ጡረታ ወጥቷል መሰለኝ ዘንድሮ አላየሁትም። ያሬድ በነገር ላይ ከ PR ስራውም ባለፈ እንዲሁም ደግሞ ከተለያዩ ስራዎቹ ባለፈ የሳኖሴ ክለብ ግብ ጠባቂም ሆኖ ድንቅ ስራ ሰርቷል። East ና West ይባላል የ legend ኦች የእግር ኳስ ጨዋታ የ final day ላይ የሚደረግና በዚህ ዓመት ግን ለ legend ኦቹ ለ East ነው መሰለኝ አይደል? ለ West ኦች ገብቶ ተጫውቷል እና አየር አያልፍም። ያሬድ ከገባ ብዙ ኳስ አድኗል።
ባለፈውም እኮ እንትን አቤቱታ ሲያመጣ ነበር። ታዋቂ ተጫዋቾችን ከዚህ አምጥተው ነው እንጂ ጎል የገባብኝ እኔ ላይ አይገባብኝም እያለ ነበረ።
የዛኔ እንትሱማ ከኤሌ ስታር ጋር ያደረግነው ጨዋታ የእኛ በረኛ ብለን ያመጣነው ልጅ ትንሽ ጉዳት አመጣብንና አረራ እኛን ጎዳን፣ እሱ አልተጎዳም።
ስታር ላይ
የሆነ እጅ ኳስ ሲወረወር አንዴ እንግዲህ በረኛ አለው ብሎ ከጮኸ ተከላካይ ይተዋል። አለው ብሎ ጮኸና በቃ ሊይዘው ዘሎ ሲሄድ ኳሱ አለፈው እና የዛኛው team ልጁ ራሱ ደንግጦ እንደዚህ ሲያው ኳሱ በደረቱ ነው እንደዚህ ነካ አድርጎ የገባውና በቃ የግድ የመጨረሻውን ጨዋታ መግባት ነበረብኝ። ያው እንግዲህ በዚህ አጋጣሚ እንዳይቆጣኝ እኔም ላይ ሶስት ነው የገባው፣ ጀማልም ላይ ሶስት ነው የገባው። ስለዚህ ጀማል ሲያገኘኝ ይገለኛል። ግን ያው ስለዚህ እዛ ነው እንጂ ፋሲል የጠቀሰው East ና West ላይ ፉክክር ያለው ጨዋታ ይካሄዳል። ያው እንደ አጋጣሚ ሆነው መጨረሻ ላይ ያለፉት ዘንድሮም ያለፈውም ዓመት በፍጹም ቅጣት ምት ነው የተለያየ ነው። ያለፈው ዓመት ሶስት ፍጹም ቅጣት ምትን አድኜ አሸንፈና ዘንድሮ ሁለት አድኜ የነበረ ግን አላሸነፈም። እነሱ ሶስት
ሎዛ replay ቢኖረው
ሎዛ ያገባች በጣም ያሳዝናል በእውነት። እሱን ከሁሉም ደግሞ ያናደደኝ እሱ ያገባችው ነክቼው ስለነበረ በቃ ኃይል ስለነበረው ያው አልፎኝ ሄደ። ግን ይሁን።
ስማ፣ በጣም የሚገርምህ ስራውንም አልረሳም። ፔናልቲ ሊመታበት እያሟሟቁ ሌሎቹ በረኞች ያሬድ ቃለ ምልልስ ጥያቄ ሲቀርብለት ጠብቁኝ ጠብቁኝ interview ይሰጣል መሀል ላይ እያቋረጠ። ለማንኛውም ክቡራትና ክቡራን አድማጮቻችን፣ የሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን የሕዝብ ግንኙነት ባለሙያ አቶ ያሬድ ነጋሽን ስቱዲዮ ጋብዘን ስለተለያዩ ጉዳዮች እያነሳን ነው። በርካታ ጉዳዮች እናነሳለን። የአውሮፓ የውስጥ ሊግ ቅኝታችንም አለ። ሞሀባ ላሎን የምንዘክርበት ዝግጅትም እንዲሁ አዘጋጅተናል። ከመሸጋገሪያ በኋላ ስንመለስ የተለያዩ ጉዳዮችን እናነሳለን። አሁንም ከፌር ፕሌይ ስፖርት ጋር አብራችሁ እንድትቆዩ በአክብሮት የምንጋብዘው ከስቱዲዮ በኃይሉ ሁሴን የፕሮግራሙ አዘጋጅ፣ እንዲሁም ደግሞ ያሬድ ነጋሽ እንግዳችንና እኔም ፋሲል ረዲ ከቴክኒሻን ያብቃል ማናየ ጋር በጋራ በመሆን ነው። መልካም ቆይታ። ቀደም ሲል ያሬድን እያወራ ነው። ያው እንግዲህ በ ESFNA ውድድር ላይ ጥሩ ጥሩ ጨዋታዎችን ከተጫወቱ ተጫዋቾች ወይም ደግሞ ጥሩ ጊዜን ESFNA ውድድር ላይ በመገኘት ካሳለፉ ድንቅ የኢትዮጵያ እግር ኳስ መገለጫ ምልክቶች መካከል አንዳንዶቹ ስለ ውድድሩ ቢናገሩ የሚል ጥያቄ አቅርቦ ነበር። በቀጣይ ስልክ መስመራችን ላይ ለሁለት ተከታታይ ዓመታት መጫወት የቻለውን አንድ አባባል አለ። የምን ማራዶና የምን ቶሬስ ቶሬስ፣ እኛም ሀገር አለ ዳዊት እስጢፋኖስ በማለት በርካታ የኢትዮጵያ ቡና ደጋፊዎች የዘመሩለት ዴቭ አሁን ደግሞ መስመሩን ቀየር አድርጎ በ coaching ሊመጣ የ coaching ስልጠና እየወሰደ ከስልጠናው እንደወጣ ነው እንግዲህ ረፍት ላይ ሆኖ ያገኘሁት። ዴቭ እንደምን ውለሃል?
እግዚአብሔር ይመስገን ሰላም ነው ፋያዬ።
አለን አለን ዳዊት። እዚህ ስቱዲዮ ያሬድ ነጋሽ የESFNA የህዝብ ግንኙነት ባለሙያ ጋብዘን ድንቅ ድንቅ ተጫዋቾች ወደ ESFNA ውድድር እየሄዱ ይጫወታሉ እና እነሱስ ምን እያሉ ነው የሚል ሀሳብ እየሰበሰብን ነበረና አንተ ጋር ስንደውል ደግሞ ጊዜን ማጣበብ ቢሆን ጥሪያችንን አክብረህ ስለተገኘህ ከልብ አመሰግናለሁ። የESFNA የጨዋታ እንቅስቃሴ ውድድሩ ምን መልክ አለው ከሚለው ልጀምር። ሰላም ተባባሉና እስቲ ያሬድ ይጠይቅ።
ሰላም ነው ዳዊት?
ሰላም ሰላም ያሬድ፣ ሰላም ነው፣ እንዴት ነህ?
አለን እግዚአብሔር ይመስገን። ያው ፋሲልን እያልኩ ነበር፣ እሱም ጠይቆታል። እኛ እንዲያውም እንደናንተ አይነት እዛ መገኘት ለእኛ ያው ለውድድሩ ድምቀት ነው። ግን እናንተ ያው እዚህም እዛም ስለተጫወታችሁ እስቲ ውድድሩን እንዴት አያችሁት? ከእናንተ ብንሰማው ደስ ይላል በሚል ነው።
አዎ፣ ያው ማጋነን እንዳይሆንብኝና ESFNA በጣም ከፋሲል ጋርም በአጋጣሚ እዛ ተገናኝተን ነበረ፣ ስናወራ ነበረ እና የሚገርም የሚገርም ውድድር ነው። አጭር ጊዜ መሆኑ ብቻ ነው ትንሽ ብዙ እንዳንል የሚያደርገን እንጂ ውድድሩ በጣም በጣም ደስ ይላል። ግን በዚሁ አጋጣሚ በጣም ከባድ ውድድር መሆኑን መግለጽ ነው የምፈልገው። እኔ በግል በጣም በቃ አደገኛ አደገኛ በጣም fitness ያተኮሩ ልጆች plus የ technical skill ኣቸውን በጣም ኃይለኛ የሆኑ ልጆች ናቸው ውድድሩ ላይ የሚሳተፉት እና ውድድሩ እንደዚህ እንደ ቀልድ የሚወራ ውድድር አይደለም ብዬ ነው የማስበው እና ብዙ ኢትዮጵያውያኖች ቀጥታ የማየት እድል ወይ ቢኖራቸው ወይ ሌላ means ቢኖር ውድድሩን ይበልጥ ማየት መገንዘብ ይችላሉ ብዬ ነው የማስበው። በጣም በጣም አሪፍ ውድድር ነው። የአዘገጃጀት ምንም ችግር የለም፣ የመዋቅር ችግር የለም። ውድድሩ ግን በጣም ከባድ እንደሆነ ነው መግለጽ የምችለው።
አይ እናመሰግናለን። እዛ ላይ ያው የጠቀስካቸው ተጫዋቾች የ fitness ኣቸው፣ የ technical እውቀታቸው እነኚህ ተጫዋቾች እድል አግኝተው ኢትዮጵያ መጥተው ለቡድንም ለብሔራዊ ቡድንም ለክለቦችም ቢሞክሩ የተሳካ የሚያገኙ ልጆች እኔ አሉ ባይ ነኝ። እስቲ እንደው አንተ ከኔ ይበልጥ ኳሱን ስለምታውቀው አንተስ ምን ትላለህ ስላያቸው ልጆች?
አዎ፣ እጅግ በጣም በጣም talented የሆኑ ልጆች ናቸው። ከ talent ብቻ ሳይሆን physical fitness ኣቸውም ራሱ በጣም በሌላው ዓለም ላይ የምታያቸውን አይነት ተጫዋቾችን ነው ራሱ ውድድሩ ላይ የምናያቸው። ያው ሁሉንም ማለት ባይቻልም በጣም ግን ሊታዩ የሚችሉ ልጆች በጣም አሉ እና እንደ ኢትዮጵያዊ እኛ እንደውም እኮ ሰው የመምረጥ ደረጃ ላይ ነን ብዬም አላስብም እና ከኛ በላይ ናቸው። እንደውም ከሊጉም በላይ የሆኑ ልጆች አሉ፣ በጣም talented የሆኑ ልጆች እና ኢትዮጵያን መጥተው እንደውም ለምን አያገለግሉም ብዬ ነው መወቅሳቸው እንደውም እና መጥተው አገሪቷን ሊጉ ላይ መጫወት ይችላሉ። ከሊጉም በዘለለ ደግሞ በ international ውድድር ኢትዮጵያን ወክለው ራሱ መጫወት የሚችሉ ልጆች ናቸው። እውነት ለመናገር ያየሁት እና እኔ ብቻ ሳልሆን ከዚህ ከኢትዮጵያ የመጣነው የቡድን አጋሮቼ ጓደኞቼም ጭምር ተመሳሳይነት ያለው ስሜት ነው የምናወራው። የእነሱንም ጭምር ነው እኔ የምናገረው እና አገሪቷን ራሱ አንድ እርምጃ ወይም የተሻለ ቦታ ያስቀምጣሉ ብዬ አስባለሁ። በጣም talented የሆኑ ልጆች አሉ ውድድሩ ላይ።
ዴቭ፣ እንግዲህ በጣም ጥሩ፣ በሁለቱም አጋጣሚዎች ተገናኝተናል። ዳላስም አትላንታ ላይም ጥሩ ጊዜ ያሳልፈናል። ያው እንግዲህ ያንተንም ድንቅ ድንቅ የሜዳ ላይ ትርኢቶችን ተመልክተናልና አሁን ደግሞ ወደ አሰልጣኝነቱ እየመጣህልን ነው። ካገኘሁህ እንዴት ነበር የመጀመሪያ ዙር ስልጠናው? ዴቭን ከዛ ድንቅ የመሀል ሜዳ ቴክኒሻንነት፣ ከፊት ለፊት ተናጋሪነት፣ ለኢትዮጵያ እግር ኳስ ከመቆርቆር የሚመጣበትን ዱላ፣ ትችት፣ ወቀሳ፣ በስራ ላይ እንጀራ መዝጋትን ተቋቁሞ ፊት ለፊት የሚናገረው ዴቭን አሰልጣኝ ሆኖ ለማየት እየቋመጥን እንገኛለን እና እንዴት ነበር የመጀመሪያው ምዕራፍ?
እጅግ በጣም አሪፍ ነው። ያው እንግዲህ እኛ አብዛኞቹን ለመናገር ያው በ experience ያገኘናቸው ነገሮች አሉ። ነገር ግን እንደዚህ በእውቀት ሲደገፍ ደግሞ more የተሻለ ነው የሚሆነው። ማወቅ ዝም ብሎ የልምድ ብቻ እንዳይሆን ከእውቀት ጋርም የተያያዘ ቢሆን ተመራጭ ነው እና የመጀመሪያው module ስልጠና በጣም አሪፍ ነው። በጣም ቆንጆ ነው። ያው formal መልክ ይዞ መጥቷል። እኛ የምናውቀው ነገር መልክ ይዞ መቼ እንዴት የሚለውን ነገር እንድንመልስ የሚያደርግ ስልጠና ነው። ኮርሱንም እየሰጡን ያሉት ኢትዮጵያውያኖች instructor ኦች ናቸው። ለእኛ በሚመች መልኩ እያቀረቡልን ነው። እንግዲህ የመጀመሪያ module ነው። ከዚህ በኋላ ሶስት ጊዜ ስልጠናው ይቀረናል። ሶስት module ማለት ነው። እንግዲህ አጠቃለን ደግሞ እንትኑን ስንጨርሰው ስልጠናውን በደንብ መናገር ይቻላል ብዬ ነው የማስበው። እስከ ያለው ነገር ግን እጅግ በጣም ጥሩ ነው። በጣም አሪፍ ነው።
ዴቭ፣ ዘንድሮስ ለየትኛው ክለብ ነው የምትጫወተው? የ ESFNA ውድድር ላይ ያሬድ ጠይቀው እያለኝ ነው።
እሷ ነው ዜናዋ፣ እንዳትሳሳት ዳዊት።
እዚሁ ጨረታ ገባ።
ያው ያሬድም በዚሁ አጋጣሚ እንዲሰማ ግማሽ license አለኝ፣ ሙሉ license ሳይሆን ግማሽ license ስላለኝ በ coaching
Coaching
በቪዲዮ ታሰለጥንናለህ ወይስ እዛ መጥተህ ይሻላል?
ጊዜውም ገና ስለሆነ በውይይት እንፈታዋለን። ምንም ችግር የለውም።
በጣም ጥሩ።
ዴቭዬ፣ እጅግ በጣም አመሰግናለሁ። ሁሌም ለፕሮግራሜ አክባሪ በመሆን ጥሪ ሳደርግልህ ባልተመቻቸ ሁኔታ ውስጥ ቢሆንም ለምታደርግልኝ ትብብር ከልብ አመሰግናለሁ። የመጨረሻ ሀሳብ የምትለውን ስለ ESFNA ምንም እድል ልስጥህና እንሰነባበት።
በጣም ጥሩ። በዚሁ አጋጣሚ የ ESFNA የህዝብ ግንኙነት ያሬድን በማግኘቴም በጣም ደስተኛ ነኝ። በዚሁ አጋጣሚ ያው ወሬውም እያነሳ ነው ያለውም ስለ ውድድሩ እስከሆነ ድረስ የተወሰነ ነገር ብል ደስ ይለኛል። እንዳልኩ talented፣ በጣም talent ያላቸው ልጆችም እንደመኖራቸው መጠን እዚህ ያለው ማህበረሰብ የሚያገኝበት ስለ ውድድሩን የሚያይበት መንገድ ቢፈጠር፣ ምክንያቱም ዝም ብለህ እንትና ጎበዝ ነው ብለህ ከምታመጣ ግን የማየት እድሉ ቢኖር፣ ጊዜዋ አጭር እንደመሆኗ መጠን ህዝቡም ራሱ ጊዜ ይኖረዋል ብዬ ስለማሰብ ውድድሯን በተወሰነ መልኩ የሚያይበት means ቢፈጠር እና ያንን ሀሳብ ቢሰጥበት ለእነሱም እድገት የሚሆኑ ሀሳቦች ሊነሱ ስለሚችሉ ይህንን ነገር ቢያስቡበት ባይ ነው።
በጣም ጥሩ ዴቭ፣ ያሬድ ምላሹን ይሰጣል። ለአንተ ግን መልካም ቆይታ። አመሰግናለሁ። እግዚአብሔር ይስጥልኝ ዴቭዬ። ወደፊት ደግሞ ተጫዋች ከሚለው አሰልጣኝ ዳዊት የሚለው ጋር ያድርሰን።
አሜን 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 አሜን። ፋያዬ።
Thank you። መልካም ቀን።
እሺ፣ ለሁላችሁ።
እሺ ያሬዶ፣ ይህን ጉዳይ ባለፈውም በመጣህ ጊዜ ጠይቀን ነበረ። ውድድሮቹ ቀጥታ የሚተላለፉበትን ሞክረናል። እንደ department ስኬትም ነበረው አንዳንዱ፣ ግን ደግሞ ስኬቱ ትልቅ ነው፣ ብዙ ነው፣ ሰፊ ነው ማለት አንችልም እና ምን ትላለህ በዚህ ጉዳይ ላይ?
ትክክለኛ ጥሩ ሀሳብ ነው ያነሳው። ያየውን ነው መስተካከል ያለበትም ብሎ በምክርም በወቀሳም ቢሆን የምንቀበለው ነው። ተሞክሯል፣ ሳይሞከር ቀርቶ አይደለም። ነገር ግን በሰዓቱ እኔ contact አድርጌ አናግሬያቸው የነበረው የሰጡን ዋጋ live ለማስተላለፍ ትንሽ ከ department ኡ በጀት ከበድ ያለ ነበር። ሆኖም ግን እስቲ ዘንድሮ ደግሞ ያው ምናልባት ባለቀ ሰዓትም ስላገኘናቸውም ሊሆን ይችላል። ዘንድሮ ግን ቀደም ብሎ ከማናገር እነሱንም ፎቶግራፍ ሲያነሳልን የነበረውም አንዱ ከዴንቨር የመጣ ወንድማችን እንዳለ የሚባል እሱ ከእሱ ጋርም already እየተነጋገርን ነው። Actually ከ IT department ኡ ከታዲዮስም ጋር አገናኝቸው October ስብሰባ ላይ ፎቶዎችን ያነሳልን እሱ ነበርና live እንዴት እንደምናስተላልፍ የተወሰኑትን በፌስቡክ ገጾቻችን ሲያስተላልፍ ነበር። ግን ያው የነበረውን ሙቀቱን አይተዋል። እዛ ላይ ሁሉ ተቀምጦ ነው የሞከረው። የተሻለን ሞክረናል። ከዚህ በላይ መሆን ይገባዋል። አዎ መሆን ይገባዋል። ማሻሻል አለብን። አዎ ማሻሻል አለብን። እንዴት ነው የምናሻሽለው? ቀደም ብሎ በመስራትና የተለያዩ ሰዎችንም ተቋማትንም በማነጋገር live የሚተላለፍበት፣ ዳዊት እንዳለው አሁን እንደዚህ አይነት ጎበዝ ተጫዋች አለ ብለህ ከመናገር ምስልን በምስልና በቪዲዮ በማየት የመሰለ ምስክር የለም እና ያንን ሲያዩ ደግሞ እንዳለው ቡድኖችም ወይም ክለቦች ተጫዋች መልማዮችም ለእነሱም ይቀላል፣ ለተጫዋቾቹም ደግሞ እንደዚህ አይነት ቦታ ላይ እንዲሰርቻለሁ ብሎ ያንንም ለማሳየት የሚረዳ ይሆናል እና ከፌስቡክ ገጻችን ባለፈ ወይ በዩቱብ ማስተላለፍ የምንችልበትን ብቻ በቀጥታ ጨዋታዎች መተላለፍ የሚችሉበትን መንገድ ከአሁኑ በቅድመ ዝግጅት መሰራት ያለበት ነው። ያው ዳዊትም ሲናገር ጽፌ ያለው እንደ department ም ሙከራችንን እየቀጠልን ነው።
በጣም ጥሩ ያሬዶ፣ የመጨረሻ ESFNA ን የተመለከተ ጉዳይ እናሳልፍ ነው። ወደ ሊቨርፑል እንሄዳለን። ዘንድሮ ምን የተለየ ነገር ይኖራል በ42ኛው ዓመት?
በሊቨርፑል ዙሪያ ነው?
በ ESFNA ዙሪያ።
እንግዲህ ያው ከባለፈው ስህተቶቻችን በመማር የተሻለን ነገር ለማቅረብ ነው። ቅድመ ዝግጅቱ ያው እንዳልኩት እየተካሄደ ነው። ቡድኖች እየሞከሩ ነው። እንግዲህ ለየት የሚያደርገው ቶሎ ለህዝቡ አሳውቀን ሰው ያንን ሰዓት የት እንደሚሄድ አውቆ ቅድመ ዝግጅትን አድርጎ ፕላን አውጥቶ መጥቶ እንዲሳተፍ ያማረ የደመቀ እንዲሆን አስቀድመን መስራታችን ይቀጥላል። ከዛ በተጨማሪ እንግዲህ ባለፈው ዓመት ያው አንተም በመድረክ ላይ የኢትዮጵያ ቀን ያማረ የደመቀ ነበር። ከዛ በተሻለ ደግሞ ያማረ የደመቀ እንዲሆን በተለይ ደግሞ እዛው መድረክ ላይ የተፈጠረ ነገር ሰዎችን ከሜዳው ላይ መርጦ አምጥቶ እስክስታ ውድድርን ማድረግ እንደዚህ አይነት ደስ ደስ የሚሉ ዝግጅቶች ነበሩ። እስቲ እነሱን አይነት ህዝብን የሚያሳትፍ፣ ያው በሙዚቃው መዝናናት ብቻ ሳይሆን አብሮ ተሳታፊ የሚሆንበትን መንገዶች ያው ከስራ ባለሙያዎች ጋር በመነጋገር፣ ሁሉንም ከተናገርን surprise ኡም እንዳይበላሽ፣ ግን ጥሩ ጥሩ ድምፃውያን ለማምጣት ያው እንግዲህ entertainment ኡ የሚመለከተኝ ስለሆነ ጥሩ ጥሩ ድምፃውያንን አስቀድሞ በማነጋገር ለማምጣት መስመሮችን ዘርግተናል፣ እየተነጋገርን ነው። የሚሳካ ከሆነ ጥሩ አሉ የሚባሉ ድምፃውያን የበፊትንም አዲሱንም ትውልድ ሁለቱንም ሊያገናኙ የሚችሉ፣ መድረክ ላይ ጎበዝ የሚያዝናኑ ጥሩ ድምፅ ያላቸው እነሱ እንዲመጡ ስራዎችን እየሰራን ነው። ይሳካል ብለን እናምናለን። የኢትዮጵያም ቀን የመዝጊያውን ምሽት ያማረ እንዲሆን እየተሰራ ነው። ከዛ በተጨማሪ የመክፈቻ ቀን ላይ ባለፈው አመት ተጫዋቾቹ በሙሉ ለብሰው አምሮ ደምቆ የነበረው በዋና ስፖርት ስፖንሰርነት የተሰጠን ልብስ ነበር። ትላንት ወዲያ እንደዚሁ ከዋናው ስፖርት ጋር ቀጠሮ ነበረኝ። ዘንድሮ ደግሞ ለየት ባለ መንገድ ተጫዋቾቹ እንደዛው የሚለብሱትን ልብስና ማሊያዎች፣ ትጥቆችን ደግሞ በተመጣጠነ ዋጋ እንዲያቀርቡልን እየተነጋገርን ነው። እንግዲህ ከእነሱ ጋር ያለንም ምንድን ነው የሚባለው partnership በአማርኛ ጥምር ይቀጥላል። እሱ እንግዲህ ያው በዛ መልኩ ለውድድሩ ድምቀት ስለነበረ በዛም በኩል እየሰራን ያለ ነው። ተጫዋቾቹ እዛ ያሉት ቡድኖችም ተጠቃሚ እንዲሆኑ፣ ፌዴሬሽኑም ተጠቃሚ እንዲሆን፣ የሀገር ምርት የሆነው ዋናው ስፖርት እሱም ተጠቃሚ እንዲሆን የአቅማችንን እየሰራን ነው።
በጣም ጥሩ ያሬዶ።